ሰላም ሰላም፣ እንዴት ናችሁ ውዶችዬ? ቲቲ ነኝ። እንደምን አላችሁልኝ? በጣም ጠፍቻለሁ፣ ይቅርታ። እንኳን ለአዲስ ዓመት በሰላም አደረሳችሁ። ለኢትዮጵያን አዲስ ዓመት እንዲሁም ደግሞ የመስቀል በዓል እንኳን አደረሳችሁ። ከዛም በተረፈ ደግሞ ብዙ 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 ነገር ሆኗል። በእውነት እኔም ጠፍቻለሁ። ከአንድ ወር ወል ሊሆነኝ ነው። በእውነት እግዚአብሔር ያለው ሁሉ ይሆናል። ግን ይኸው ዛሬ ደግሞ ብቅ ብያለሁ። አዲስ ነገር ሳይሆን መቼም ሕዝቡ ሁሉ ያየውና የተሰማውን እኔም እንደ ዜጋነቴ እንደ ቤተሰብነቴ ሀሳቤን ልገልጽ ብቅ ብያለሁ። በእውነት እግዚአብሔር አምላክ ሁላችንም ቋሚ ተመሰጋጋኝ ያድርገን እያልኩኝ ዛሬ ለምታቁኝም ለማታቁኝም በድጋሜ ቲቲ አበሻዊት እባላለሁ። እንኳን ወደ ቲቲ አበሻዊት ዩቱብ ቻናል በሰላም መጣችሁ። ቤተሰብ ስለሆናችሁኝ እጅግ በጣም አመሰግናለሁ። ወደፊትም ቤተሰብ ለምትሆኑኝ በእውነት በቅድሚያ አመሰግናችኋለሁ። እንኳን ደህና መጣችሁ። በድጋሜ ቲቲ አበሻዊት እባላለሁ። ሁላችሁም በያላችሁበት የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ሁላችንም እግዚአብሔር ፍቅር ይስጠን፣ ሀገራችን ሰላም ያርግልን እያልኩኝ የመጣሁት እንኳን ዛሬ በጣም ታላቁ የሆነ የምንወደው የሕዝብ ሰው የሆነ የማዲንጎ ለቅሶ ሀዘኔን ከእናንተ ጋር ልካፈል ብዬ ነው የመጣሁት። የተሰማኝንም በዚች ላይ ልናገር ብዬ ነው። በእውነት እጅግ በጣም ደስ የሚል፣ በእውነት ሰው ሲሞት መቼም ሲለይ ያሳዝናል። ግን ያየሁት ነገር በጣም ልቤን ሀሴት ሞልቶት ደስ ብሎኝ በእውነት በሀዘን ላይ ደስታን ያየሁበት ቀን ነውና እስቲ ከቤተሰቦቼ ጋር ትንሽ የተሰማኝን ልጋራ በማለት ነው የመጣሁት። በእውነት አርቲስት የህዝብ መሆኑን ዛሬ ነው ያረጋገጥኩት። በእውነት እንደዚህ ህዝብ ሲያለቅስለት፣ አገር ስታለቅስለት በማየቴ በእውነት ማዲንጎ በጣም የምናደንቀውና የምናከብረው ወንድማችን ነው። በእርግጥ መሄዱ እጅግ በጣም ያሳዝናል። ግን እንዲህ ለሰው ሁሉ ህዝብ ሁሉ ሲያለቅስለት፣ ሀገር ስታለቅስለት በማየታችን እጅግ በጣም ደስ ሊለን ይገባል። በእውነት እንዲህ ስንዋደድ፣ እንዲህ ስንፈቃቀር እና ስንተዛዘን ደስ ይላል። እግዚአብሔር አምላክ የወንድማችን ነፍስ በአጸደ ገነት ያስቀምጥልን እያልኩኝ ትንሽ ደግሞ እንዲሁም ደግሞ የታዘብኩትን እና ደስ ያለኝንም ነገር በውስጡ ያየሁትን ነገር ከእናንተ ጋር ለመካፈል ብዬ ነው ብቅ ያልኩት። እንግዲህ የሰው ልጅ በእድሜ ዘመኑ መልካም ነገር ከሰራ እንኳን ቆሞ በአሟሟቱ በህዝብ ዘንድ ተወዳጅነት እንደሚያተርፍ ዛሬ ነው ያየነው። በእውነት አይታችሁታል። ይሄ አዲስ ነገር አይደለም። በጣም ብዙ ሰው አይቶታል። የኢትዮጵያ ህዝብ በሙሉ ነው ያለቀሰለት። እጅግ በጣም የሚገርም ነገር ነው። በእውነት እጅግ እጅግ የምናከብረው ወንድማችን እንዲህ አይነት መልካም ነገር በህይወት ዘመኑ ሰርቶ ለእናት ሀገሩ ቆሞ ማለፉና የሰራው መከፈሉ ራሱ እጅግ ያስደስታል። ነፍሱን በገነት ያርግልን። ደግነት፣ ጥሩ መስራት፣ መልካም ማድረግ በመጨረሻ እንደሚከፈል የምናይበት እውነት ቀን ነው ዛሬ። እውነት ይሄ ሰው በጣም ደግ፣ ጥሩ መስራቱ፣ መልካም ሩሩህ መሆኑ ነው ይህንን እንዲህ አሟሟቱን ያሳመረለት። እናቴ ምን ትል ነበር? በእውነቱ ከሁሉም በላይ አሟሟቴን ያሳምርልኝ ትላለች። እውነቷን ነው። በእውነት ከመኖራችንም በላይ ደግሞ የአሟሟታችንን ነገር እግዚአብሔር አምላክ መጨረሻችንን ያሳምር ነው የምላለው ለእያንዳንዳችን። ዛሬ በማዲንጎ ያየነው እጅግ በጣም ድንቅና ደስ የሚል ከልብ ሀዘንን የሚያጠፋ የሀገራዊ ስሜት ያየንበት ነገር ነው እና በእውነት መጨረሻችን ነው ለሁላችንም ያሳምርብን። እንዲሁም ደግሞ ለመላው ቤተሰቡ እውነት መጽናናቱን እመኛለሁ። ለመላው የኢትዮጵያ ሕዝብ መጽናናቱን እመኛለሁ። ዛሬ በማዲንጎ ያየነውን እጅግ ያስደንቃል። ከሰው መለየቱ እጅግ ቢከብድም ግን ዛሬ ለማዲንጎ የተደረገው የቀብር ስነ ስርዓት እጅግ ልብ ይሞላል ነው የምለው። እኔ በእኔ በኩል ልቤ ሙልት ብሏል፣ ደስ ብሎኛል። እንዲህም አሟሟት አለ። እግዚአብሔር ነፍሱን በገነት ያርግልን። ልጁን ደግሞ እንዲሁም ደግሞ ሌላች ልናገር የፈለኩት ስለ ልጁ ነው። ልጁ ከሌላ ሀገር ነው የሄደችው። በእውነት ኢትዮጵያ የኖረች ልጅ አይደለችም እንደሰማሁት። ልጁን ደግሞ ብዙ የሚተቹ ሰዎች እንደዚሁም ደግሞ መቼም መልካም ነገር ባለበት ሁሉ ክፉ ሰዎችም እንዳሉ ሁሉ በሚዲያ ላይ ወጥተው የሚናገሩ ብዙ ሰዎች ሰምቻለሁ፣ አይቻለሁ። እጅግ በጣም አዘነ ልቤ በእውነት። እንዲህ አይነት ነገር በሞቱም ቀን የማይለቁ ሰዎች ምን አይነት ክፉዎች ናቸው ነው የምለው በእውነት። የእኛ ሰው ግን በሞቱም ሰዓት መውቀስን አያቆምም። ያሳዝናል። አበሻ መሆን እንዲህ አይደለም። በእውነት አበሻነታችን መልካም ነገር መሆን አለበት እና እግዚአብሔር አምላክ ሁላችንም ያስተካክለን ነው የምለው። ከልብ ነው ያዘንኩት። በእውነት በሞቱም ሰዓት መወቀስ የለበትም። ያሳዝናል። በእውነት ይህች ልጅ በችግር ውስጥ ነች ያለችው። በእውነት የአባት ሞት በጣም ከባድ ነው፣ ያደናግጣል። የምትናገረውም ነገር ነው የሚጠፋው። መቼም የአባትን ሞት የቀመሰ ሰው ያውቀዋል። ይህንን የከፋ ነገር መናገራቸውና እንዴት ለአባቷ ይህን ያህል ነው የምትናገረው? ይህን ያህል ነው፣ በዚች ንግግር ብቻ ነው የሚያበቃው። በደንብ ለምን አትናገርም? አላዘነችም፣ ወንድሟ አጎቷንም ስታይ በደንብ እንትን አላለችው የምትሉ ብዙ ሰዎች አላችሁ። በእውነት ደህና ናችሁ? ግን በእውነት ይሄ በጣም ያሳዝናል። በጤናችሁም ላይ ችግር ያለ ነው የሚመስለኝ። አባቷም ከሚገባው በላይ ይወዳታል። የሚወዳት አባቷ ሲለያት ደግሞ ይህን ያህል ማዘኗ አውጥታ ለማታለቅሰው ሊሆን ይችላል፣ በውስጧ መቃ ሊሆን ይችላል። እና የሰው ችግር ብትረዱና ክፉ ነገር ባትናገሩ ደስ ይለኛል። በእውነት አባትን ማጣት ቀላል ነገር አይደለም፣ በጣም ልብ ይሰብራል። ግን የእናንተ አፍ ደግሞ የልጅቷን ልብ እንዳይሰብርና ትንሽ እንዳታዝንባችሁ እላለሁ። በእውነት ብታቆሙ ይገባል። እውነት የእንባ አድርቆች ናችሁ እናንተ። እግዚአብሔር ልቦና ይስጣችሁ እያንዳንዳችሁ። እንዲሁም ደግሞ በሚዲያ ላይ ወጥታችሁ ስለዚህ በደንብ በጣም ጥሩ ለሆነ የሕዝብ ሰው የሆነ ሰው በህልፈቱ time እንኳን ሞተ እንኳን ሆነ እንዲህ ሆነበት የምትሉ ሰዎች ግን በእውነት ከልቤ ለእናንተ አዝናለሁ፣ ለእናንተ ጸልያለሁ። ይሄ ህመም ነው እንጂ ጤንነት አይደለምና ልታቆሙ ይገባል። በእውነት የሰው ልብ አትስበሩ፣ የሞተበት ይበቃዋል። እና እናትም ጆሮ ሲገባ የልጅም ቤተሰብ ጆሮ ውስጥ ሲገባ ትንሽ ይሄ ነገር ያማል እና አቁሙ። በቃ ይሄ ክፋት ጥግ ነው። ሰው ሞቶ እንኳን የማያርፍበት ዘመን ላይ የደረስን የክፋት ጥግነታችን በእውነት ኢትዮጵያውያኖች እንዲህ አይደለም የምንተዋወቀው፣ እንዲህ አይደለም የምንታወቀው። እኛ በእውነት ለቅሶችንን አብረን ደስታችንን አብረን የምንካፈል እጅግ ድንቅ የሆንን ሰዎች ነን። ግን ብዙ በዚህ መሀል ላይ ብዙዎቻችን ውስጥ መርዝ የሆኑ ሰዎች አሉና አቁሙ። ይሄ የፖለቲካ ቁማር አታርጉት፣ የሰው ሞት ነው እና ይሄ ፖለቲካችሁን እዛው ተወት አርጉትና ልጆቹም እናትም ወይም ቤተሰብም አባትም እናትም አዛውንት የሆኑ አሉ። እነሱም ሀዘናቸውን እንዲያጣጥሙ እስቲ ለቀቅ አድርጓቸው፣ አቁሙ። በእውነት ይሄ ስሜት ይጎዳል። በእርግጥ ሁሉም ሰው ተጎድቷል በዚህ ጉዳይ ላይ ግን ብታቆሙ ደስ ይለኛል ነው የምለው። በጣም ክፋት የሆነ ነገር ነው። መቼ ክፋትን እንደምናቆም አላቅም። በእውነት ለመላው ቤተሰብ ብርታቱን ጽናቱን ይስጣችሁ። በእውነት በልጃችሁ በማዲንጎ ልትኮሩ ይገባችኋል ነው የምላችሁ። ዛሬ እናት መቼም ወገቧን ስር አድርጋ ልጄ ዛሬ ሰርጉ ነው ብላ ደስ ሊላት ይገባል። በእውነት ያየሁት የሰው ብዛት፣ አከባበሩ፣ ያለው የሰው ፍቅር፣ ለሰው ልጅ ለማዲንጎ የተሰጠው ፍቅር ምንኛ ደስ ይላል። በእውነት እኔ ከሀዘኑ በላይ ለሱ የተደረገለት ነገር እጅግ ውስጤ ሞልቶታል። ሁላችንም የተለያየ አስተዳደግ አለን። ግን አንዳንድ ሰዎች አሁንም ክፋት አቁሙ ነው የምለው። በእውነት ይህ ክፋት አይደለም፣ ከክፋትም በላይ ስም ቢኖረው ቢሰጣችሁ ደስ ይለኛል። በእውነት ብታቆሙ ደስ ይላል። እንዲሁም ደግሞ በዚህ በለቅሶ በአሜን በቀብር ስነ ስርዓቱ ላይ ለነበራችሁ ለጓደኞቹ፣ ለስራ ባልደረቦቹ እንዲሁም ደግሞ ለጠቅላይ ሚኒስትሩ ለላ አበባ አስቀምጧል። ብፁዕ አቡነ ማትያስ የኢትዮጵያ ፓትሪክ የኦርቶዶክስ ፓትሪክ አባት፣ ጠቅላይ ሚኒስትሩ፣ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ እንዲሁም አቶ ደመቀ መኮንን፣ የተለያዩ ከፍተኛ ባለስልጣናት ባሉበት እንዲህ እርግት ያለ ደስ የሚል የቀብር ስነ ስርዓት በጣም ደስ የሚል፣ በእውነት ከልቤ በእውነት መለየቱ እጅግ ቢያንገበግበንም እንዲሁም ደግሞ የቀብር ስነ ስርዓቱን በማየቴ እጅግ በጣም ደስ ብሎኛል። እግዚአብሔር አምላክ ነፍሱን በአጸደ ገነት ያስቀምጥልን። ሁላችሁም እውነት ጽናቱን ብርታቱን ይስጠን እላለሁ። እንዲሁም ከፍተኛ የመንግስት ባለስልጣናት የመጣችሁት ሁላችሁም፣ የስራ አጋሮቹ፣ ቤተሰቦቹ እግዚአብሔር አምላክ መጽናናትን ይስጣችሁ። ላደረጋችሁት ነገር ሁሉ እጅግ በጣም አመሰግናለሁ እላለሁ። እንዲሁም ደግሞ በክብር ሽኝቱ በመንበረ ስብሐት ቅዱስ ካቴድራል ቤተክርስቲያን የተሳተፉ ምዕመናኖች በአጠቃላይ እጅግ በጣም ምስጋና ይገባቸዋል። በእውነት መልካም ነገር ማድረግ ይሄ ነው፣ እንዲህ ይከፈላል። በእውነት ማዲንጎ ስራህና ያገለገልከው የህዝብ በክብር ሽኝቱ ላይ ስላየ ነፍስን በገነት ያስቀምጥልን እላለሁ። የማዲንጎ ልጅ በዱባይ የምትኖር የነበረች እንዲሁ አሁን ክፋት በእውነት ብዙ ነገር አላነበበችም፣ በስልክ እንዴት ተጽፎ ተሰጣት የምትሉ ሰዎች ግን አቁሙ። በእውነት ከሀዘኗ በላይ አትሆኑባት። ሀዘኑ በጣም ይጎዳታል። የአባት ማጣት ከባድ ነው። ስለዚህ ሁላችንም እስቲ ልብ እንበል፣ እናስተውል። በእውነት ግራ የሚገባ ነገር ነው፣ የሚከብድ ነገር ነው እየተናገራችሁት ያላችሁት። እንደኔ ይህንን እንደ ሀሳብ issue አድርጋችሁ የምታወሩ በጣም የምታሳዝኑ የወረደ አስተሳሰብ ነው እያልኩኝ በጣም ተሰምቶኛል። በእውነት በአንድ ወቅት አሜሪካን ሀገር ማዲንጎ በተጠየቀው ጥያቄ ላይ ስለ ልጁ ምን ትላለህ ሲባል ስለ ዲቦራ ተናግሮ እንደነበረው ተምራ አድጋ ለቁም ነገር ስትበቃ ማየት ነው አለ። እውነት ነው። ተምረ አባት መቼም የሁሉም አባት ለልጁ ተምሮ ማደጉ ለጥሩ ነገር መብቃቱን ይመኛል። እና እግዚአብሔር አልፈቀደም ደግሞ አላሳየውም። በፈቀደው ሰዓት ሁላችንም የራሳችን destiny የራሳችን time አለን የምንሄድበት። ሞትን በኪሳችን ይዘን ነው የምንሄደው ሁላችንም። እና ልቦና ይስጠንና ክፉ ነገር ባትናገሯትና ልቧን ባትሰብሩባት ደስ ይለኛል። የአባት ነገር ከባድ ነው። በእውነት በእውነት ከልቡ ስለሚወዳት ነው ስወድላት የሚለውን ዘፈኑን ለሷ እንደመረጠላት የተናገረው። መቼም በማዲንጎ አሟሟት የታየው ሀገራዊ ፍቅር በእውነት ምንኛ የታደለች ልጅ ናት። ልትኮራ ይገባታል። በእውነት ይቺ ልጅ የአባቷን ደስ የሚል የአሟሟት ሽኝት ስታይ ጉዳቱ እንዳለ ሆኖ፣ የአባትን ማጣት እንዳለ ሆኖ፣ እውነት ነው፣ ሰው ነንና ሰው ሲለየን ይከብደናል እጅግ። ሁላችንም አባት ሞቶብን እናት ሞቶብን እናውቃለን፣ ይሰማናል፣ እናዝናለን። ግን ደግሞ ስለሆነለት ነገር ሁሉ ስታይ በእውነት እጅግ ደስ እንደሚላት ይሰማኛል። እግዚአብሔር ኢትዮጵያ ሀገራችንን ይባርክልን፣ ሕዝቡን ይባርክልን። በእውነት በሀዘናችን በመገኘታችን እንዲህ አይነት ስነ ስርዓት በመደረጉ እጅግ በጣም በጣም ከልቤ አመሰግናለሁ። እውነት ከልቤ ነው ያዘንኩት። እንዲሁም ደግሞ ለወንድሞቹ፣ ለወንድሙ፣ ለእህቶቹ የመጽናናትን ያድላችሁ፣ ለአባቱ፣ ለእናቱ፣ ለመላው የኢትዮጵያ ሕዝብ መጽናናትን ያድል እያልኩኝ እንዲሁም ደግሞ በአሜሪካን ሀገር የሚገኙ የሙያ ጓደኞቹ በክብር ወንድሙን የሸኙት ታላላቅ የአርቲስት ሰዎች፣ የሙያ ጓደኞቹ እጅግ በጣም አከብራችኋለሁ። በእውነት ይሄ ሰው በእውነት ዋርካ ነበር። እውነት ነው። ወንድሙ ያሬድ በሽኝቱ ፕሮግራም ላይ እንደተናገረው ወንድሜ ዋርካዬ ነበረ፣ እንደ ቤተሰብ ደጋፊ። ዛሬ ደግሞ ወንድሜ አይደለም ያጣሁት አባቴንም። መቼም ልብ የሚነካ አነጋገር ነው የተናገረው። ከልቤ አዝኛለሁ። ሞት ነውና መቼም አልከተልህም አለ። እውነት ነው። ማናችንም ሲሞትብን ማናችንም ተከትለን የምንሄድ ሰዎች አለን። ያ አልተሰጠንም፣ ውሸት ነው። ከልባችን እናዝናለን። ግን ማንም ሞትን ተከትሎ የሚሄድ የለም። ግን ደስታ ሊሰማን ይገባል። በእውነት ይህንን ላደረገ ሁሉ፣ ይህንን ደስ የሚል ፕሮግራም ላደረገ እግዚአብሔር ምስጋና ይገባዋል። ይሄ ልጅ አልሞተም፣ ሕያው ነው። ስሙ፣ ስራው ሁልጊዜም ሕያው ሆኖ ይኖራል።
በእውነት እንዲሁም ደግሞ የስራ ጓደኛው የስራ ባልደረባው የተናገረው መስፍኔ እጅግ ልቤን ነክቶታል። በጣም በጣም አገላለጹ የተለየ ነበር። እግዚአብሔር ያጽናህ ነው ምልህ። የለበስኩትን ልብስ እንደለበስኩ ነው የመጣሁት። እንደ ወንድሜ አይቼ ወንድሜ ነው፣ አብሬ ብዙ አሳልፌ ያለው፣ በጦር ሜዳ በግንባር ቦታ ላይ ብዙ ነገር አሳልፈናል ብሎ ሲናገር ከልቤ አዘንኩ። በእውነት እንዴት አይነት ቅንነት፣ ቅን ሰዎች አለን። በእውነት መስፍኔ አከብረሃለሁ። በእውነት ተባረክ ነው ምልህ። በረከቱ በአንተ ላይ ይደር። እውነት መጽናናቱን ደግሞ እግዚአብሔር ያድል። እንዲሁም ደግሞ ጋሽ ማሙድ ረጅም እድሜ ይስጣቸው። እንደ ልጄ ያጣሁት፣ ልጄን ያጣሁት፣ ብዙ ልጆች አሉኝ። ከልጆቼ መሀል አንዱን ልጄን አጣሁት ብለው አሉ። በጣም ልቤን ያነካው በእውነት በጣም እጅግ በጣም ነው ያዘንኩት። በጣም አሳዘኑኝ። እግዚአብሔር ረጅም እድሜ ይስጥልን ለጋሽ ማህሙድ እላለሁ። አይዞ፣ እግዚአብሔር ሁሉን ነገር ፈቅዶ ወዶ ነው የሚያደርገው። የምንሞትበትም ሰዓት የተወለድንበት ሰዓት ተስተካክላ ነው በቃ ወደዚህ ምድር ላይ መጣ ነው እና ሁላችንም የራሳችን ጊዜ የራሳችን ሰዓት አለን የምንሄድበት። እና ጋሽ ማህሙድ እግዚአብሔር ጽናቱን ይስጥዎት ነው ምለው። በጣም እናከብሮታለን፣ እንወዶታለን። በእውነት እጅግ በጣም የሚደርስልኝ ልጅ አይዞህ የሚለኝ ነው ብለዋል። እጅግ ተሰማኝ። እንዲሁም ደግሞ ሀገራችን ያው ሰላሙን ያወርድልን፣ ጽናቱን ይስጠን፣ በቀኙ ያስቀምጥልን። እንዴት ልብ የሚነካ የአባት ምርቃት! ጋሽ ማሙድ ረጅም እድሜ ረጅም እድሜ እመኝሎታለሁ። የሰው ልጅ በእግሩ ገብቶ ሞቶ መውጣቱ ትንሽ ይከብዳል። በጣም ጸጸትም ነው። በእውነት አነጋገሩን በመድረኩ ላይ የተደነገረው ነገር፣ በጓደኞቹ የተደረገው ነገር ከሜዳው ነው ወይስ ከፈረሱ አለ ሲል ስለ ማዲንጎ ሲናገር ኢትዮጵያ ውስጥ በጣም ችግር እንዳለ ነው የሚሰማኝ። የሕክምናም ችግር አለ። እንዲሁም ደግሞ እኛም በወቅቱ እንደ ውጭው ዓለም ላይ በወቅቱን ጠብቀን checkup አንሄድም። በእውነት እግዚአብሔር ሆይ ሁሉም ማድረግ የሚችል ነው። ግን መቼም ይህ ማዲንጎ በወጣትነት ዘመኑ በ44 ዓመቱ ህይወቱ በማለፉ እጅግ በጣም አዝኛለሁ። ብዙ ነገር ማድረግ የሚችል፣ ለሀገር ለሕዝብ የቆመ እጅግ መልካም ሰው ነበረ። እግዚአብሔር በገነት ያስቀምጥልን። በእውነት በየቤቱ ስንቱ እንዳለቀ ልንገምት አይከብደንም። በዚህ በሕክምና ችግር ምክንያት ሊኖር ይችላል። በብዙ በብዙ ነገር በየቤቱ ብዙ ልቡ ተነክቷል፣ አዝኗል። እጅግ በጣም ያሳዝናል። በእውነት ማዲንጎ ግን ስለተደረገልን ነገር ሁሉ ደስ ብሎኛል። እጅግ በጣም ደስ ብሎኛል። ነፍስን በገነት ያድርግልን እያልኩኝ እንግዲህ የማዲንጎ ስራዎቹ እንዲሁም ለእናት ሀገሩ ያደረገው መስዋዕትነት ሁሌም ከልባችን ይቀመጣል። ነፍስ ይማርልኝ እላለሁ። በእውነት ዛሬ ከልባችን ነው ሁላችንም ያዘንነው። እንዲሁም ደግሞ ስርዓቱን፣ የቀብር ስነ ስርዓቱ ሁኔታውን ስናይ እጅግ ልባችን በሀሴት ተሞላ። ሙታን ሆነን የሙታንን ቤተሰብ ከመውቀስ ደግሞ እንዳን። በእውነት ይሄ በጣም እየተበላሸ የወረደ አስተሳሰብ ነው። እኛ ቆመን የምንቀር ሰዎች አይደለንም። ሁላችንም በሰዓቱ በጊዜው የምንሄድበት ጊዜ አለ። የእያንዳንዳችን ሰዓት አለን። ግን የሞተን ሰው መውቀሱ ትንሽ ይከብዳል። ባትወቅሱ፣ ቤተሰቡንም ባትነኩ፣ ሞት እንኳን ሞቴ የምትሉ ሰዎች ግን በእውነት እግዚአብሔር ልቦና ይስጣችሁ ነው የምለው። ማዲንጎ በእውነት ከልባችን እንወድሃለን። ስራ ሁልጊዜም፣ ስምህ ሁልጊዜም ይኖራል ዘላለም። ነፍስ ይማርልን እያልኩኝ ሀገራችን ሰላም ያድርግልን። ሁሉን የፈጠረ መሆኑን ቀድሞ የሚያውቅ አምላክ ይመስገን እያልኩኝ ለያችኋለሁ። እንግዲህ እግዚአብሔር አምላክ ሁላችንም መጽናናቱን ሰጥቶን ለሀገራችን የምንቆም እንደ ማዲንጎ የምንሰራ ሰዎች ያድርገን። ለሀገራችን ለሕዝባችን የምንቆም፣ ለተቸገሩት የምንረዳ፣ ለተቸገሩት አቤት ባይ የምንሆን፣ ለቤተሰብ፣ ለእናት፣ ለልጆቻችን ቋሚ ጧሪ ያድርገን። ልቦና ይስጠን ሁላችንም። ተሳዳቢዎች በእውነት ልቦና ይስጣችሁ ነው ምለው። እግዚአብሔር አምላክ ልቦናችሁን ይመልስ። ሰው ይሙት አይባልም። የሞተ ሰው አንድ ጊዜ በእግዚአብሔር እጅ ነው ያለው። ሁላችንም ነፍሳችን በጌታ በእግዚአብሔር በፈጣሪ እጅ ላይ ነው ያለውና የሰራንም እሱ ነው፣ የሚወስደንም እሱ ነው። እናንተ ግን ልብ ልትሉ ይገባል። እግዚአብሔር ይቅር ይበለን። ኢትዮጵያ ሀገራችን ሰላም ያርግልን። ልባችሁ የከፋ የደነደነ የተበላሸውን እግዚአብሔር ይመልስላችሁ እያልኩኝ ለወንድማችን ለምንወደው ለምናከብረው ለማዲንጎ ነፍስህን በአጸደ ገነት ያስቀምጥልኝ እያልኩኝ፣ እንዲሁም ደግሞ ስለ ሁሉም ነገር ስለተፈጠረው ነገር ስላደረጋችሁት መልካም ነገር ሁሉ እግዚአብሔር ይክበር ይመስገን እያልኩኝ፣ ለመላው ቤተሰብ ደግሞ መጽናናትን እየተመኘው ደህና ሁኑልኝ እላለሁ። እንግዲህ እግዚአብሔር ሁላችንም ጽናቱን ይስጠን፣ ለተቸገረ ምንረዳ ያድርገን። ሰላም ሁኑልኝ እላለሁ። ነፍስ ይማር ለማለት ነው የመጣሁት። እግዚአብሔር አምላክ የማዲንጎን ነፍስ ይማርልን። ሰላም ሁኑልኝ። ቻው። ቲቲ አበሻዊት ነኝ። ደህና ሁኑ።